ውድ የሰላም ካቶሊክ ቴሌቪዥን ተከታታዮቻችን እንዴት ከረማችሁ? በዛሬው ፕሮግራማችን በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በሞጆ ቅዱሳን ጴጥሮስ ወጳውሎስ የተደረገውን የቅዱስ ዮሴፍ አላማኖን ቅድስና የምስጋና መስዋዕተ ቅዳሴ ልዩ ፕሮግራም ይዘንላችሁ መጥተናል። አብራችሁን ቆዩ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በቅዱሳን ጴጥሮስ ወጳውሎስ ቁምስና የቅዱስ ዮሴፍ አላማኖን ቅድስና በማስታወስ የምስጋና መስዋዕተ ቅዳሴ ተደርጓል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በዕለቱም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ፣ ብፁዕ አቡነ ሉቃስ ፍቅሬ የእምድብር ሀገረ ስብከት ጳጳስ፣ ብፁዕ አቡነ ተስፋ ስላሴ ታደሰ የአዲስ አበባ ሀገረ ስብከት ረዳት ጳጳስ፣ ብፁዕ አቡነ አብርሃም ደስታ የመቂ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ስዩም ፍራንሷ የሆሳዕና ሀገረ ስብከት ጳጳስ፣ ካህናት፣ ገዳማውያን፣ ወጣት መዘምራንና ምእመናን ተገኝተዋል። በመስዋዕተ ቅዳሴው ብፁዕ አቡነ ስዩም ፍራንሷ የሆሳዕና ሀገረ ስብከት ጳጳስ እንዲህ ሲሉ ቃለ እግዚአብሔር አሰምተዋል።
እኛም ቅዱሳንን እንደ ካቶሊክ ቤተ ክርስቲያን በቤተ ክርስቲያን ተሰብስበን ስንጸልይ በዋናነት አንደኛ አማላጅነታቸውን ለመለመን። ለምንድን ነው አማላጅነታቸውን የምንለምነው? በሕይወታቸው ዘመን ለክርስቶስ ቅርብና ክርስቶስን በሕይወታቸው የተለማመዱ ስለሆኑ፣ እንደዚሁ የሚሆን አይደለም፣ የተለማመዱ ስለሆኑ፣ ከዚያም አብነታቸውን ለመከተል ነው። የእነሱን ምሳሌ በሕይወታችን እንደ ክርስቶስን መስለን ለመኖር የሚያስችል አብነት ስለሰጡን እነሱን እናከብራቸዋለን።
በካቶሊካዊት ቤተ ክርስቲያን የኮንሶላታ ሚስዮናዊ ማህበር የተመሰረተው እንደ አውሮፓውያን አቆጣጠር በ1901 በአባ ዮሴፍ አላማኖ በጣሊያኗ ቶሪኖ ከተማ ነው። የአጽናኝቷ እመቤታችን የጣሊያንኛ ስሟ ኮንሶላታ ሲሆን ኮንሶላቲና በሚል ስም የተሰጠው ቶሪኖ ከተማ የሚገኘው የኮንሶላታ ሚስዮናውያን የመጀመሪያ ቤት ነው። ለመሆኑ ዮሴፍ አላማኖ ማን ናቸው? ዮሴፍ አላማኖ ከቶሪኖ 32 ኪሎ ሜትር ርቆ በሚገኘው በካስቴልኖቮ ዲያስቲ ከተማ እንደ አውሮፓውያን አቆጣጠር ጥር 21 ቀን በ1851 ተወለዱ። ዮሴፍ አላማኖ ለቤተሰባቸው አራተኛ ልጅ የነበሩ ሲሆን በ11 ዓመታቸው በቫልዶኮ የጸሎት ትምህርት ቤት ሲማሩ ከዶንቦስኮ ጋር ተዋወቁ። ዶንቦስኮ ለ4 ዓመታት የዮሴፍ አላማኖ የነፍስ አባት በመሆኑ የሳሌዚያን ካህን እንዲሆን ምኞቱን የገለጸለት ቢሆንም ቶሪኖ በሚገኘው የሰበካ ዘርአ ክህነት ትምህርት ቤት ገባ። እንደ አውሮፓውያን አቆጣጠር መስከረም 20 1873 ማዕረገ ክህነትን ተቀበለ። ከዚያም አቡነ ሎሬንሶ ጋስታልዲ በዘርአ ክህነት ትምህርት ቤት ውስጥ የነገረ መለኮት ተማሪዎች ረዳት ኃላፊ ያደረጉት ሲሆን በ25 ዓመት ዕድሜው የመንፈሳዊ ጉዳይ ዳይሬክተር አድርገው ሾሙት። ትምህርት ፍቅር ይሆናል የሚለው ዮሴፍ አላማኖ ትምህርቱን ለመማርና በነገረ መለኮት ዲግሪውን ለማግኘት በቅቶ ከጥቂት ዓመታት በኋላ በቶሪኖ ከተማ አቡነ ጋስታልዲ በነገረ መለኮት ትምህርት ቤት የሞራል ቴዎሎጂ ፕሮፌሰር አድርገው ሾሙት። በቶሪኖ 50 ካህናት ብቻ ቢቀሩ እነርሱም በእግዚአብሔር መንፈስ ከተሞሉ ለሁሉም ይበቃሉ የሚሉት ዮሴፍ አላማኖ አንድ ሚስዮናዊ ሰውን ሁሉ የሚወድና ራሱን አሳልፎ የሚሰጥ ነው የሚል አመለካከት ነበራቸው። ለመሆኑ የቅዱስ ዮሴፍ አላማኖ የቅድስና ታሪክ ምን ይመስል ነበር የሚለውን የኮንሶላታ ማህበር ልዑካን እህት ሲስተር አልማዝ ተስፋዬ እንዲህ ይሉናል።
አንድ ወጣት ሶሪኖ የሚባል አዳኝ ነው። አንድ አውሬ አግኝቶት ጭንቅላቱን እንደበላው ነው እና ጭንቅላቱ ወይም ብሌኑ ተገንጥሎ በተቀመጠበት ጓደኞቹ መጥተው እዛ ጋር የነበሩት በጫካ ውስጥ አብረው ሲሰሩ የነበሩ የእኛ የኮንሶላታ ማህበር እህቶች ነበሩና መጥተው ሲነግሯቸው አንዲት ሲስተር መኪና ይዛ ሄዳ የአንጎሉን ክፍል በፎጣና በጨርቅ ጠቅልላ ይዛው ወደ ቤት አምጥታው ጠራርጋው ወደ ሆስፒታል እንደወሰደችና በሰዓቱ የነበሩት የእሱ ጓደኞች ሞተዋል ብለው የተውት፣ እንዲሁም ዶክተሮች ደግሞ አይተርፍም ብለው የተውት፣ እሷ ግን በቅዱስ ዮሴፍ አላማኖ ኖቬና ቀን ነበርና በሱ በመተማመን የእሱን ምስል በጭንቅላቱ ስር በፎጣ ስር አድርጋ ይህ ሰው ይዛ ወደ ሆስፒታል ሄዳ አትልፊ ነው ያሏት ዶክተሮች። ስለዚህ ዶክተሮች ተስፋ የቆረጡት፣ የሀገሩ ሰዎች ተስፋ የቆረጡትን በቅዱስ ዮሴፍ አላማኖ ጸሎት ምክንያት ዛሬ ይህ ወንድም ወይም ወጣት ሶሪኖ ድኖ እስከ ዛሬ ድረስ በሕይወት አለ። ይህ ተአምር እንግዲህ የተደረገው 25 ዓመት ሆኖታል። በ25 ዓመት ውስጥ ነው ይህን ተአምር ጥቅምት 10 2017 በፖፕ ፍራንቺስኮስ በቅዱስ መንበር ጴጥሮስና ጳውሎስ የተከበረው። ዛሬ እኛም በኢትዮጵያ ያንን ምስጋናችን ነው የምናከብረው።
ቅድስና ለክርስቲያን የሕይወት መሳሪያና መንፈሳዊ ጥሪ ነው። ሁለተኛው የቫቲካን ጉባኤ ሉመን ጀንቲዩም በተሰኘው ሰነድ በማንኛውም ሁኔታ ወይም የኑሮ መስክ የተሰማሩ ክርስቲያኖች ሁሉ ወደ ክርስትና ሕይወት የመሄድና ወደ ፍጹም ፍቅር የመድረስ ጥሪ ያላቸው ይላል። የቅዱስ ዮሴፍ አላማኖ ብጽዕናን በተመለከተ ሲስተር አልማዝ እንዲህ ይሉናል።
ቅዱስ ዮሴፍ አላማኖ እንግዲህ መጀመሪያ ብፁዕ የተባሉት እንግዲህ ሚሽነሪዎችን በማዘጋጀት ነው። በሰዓቱ ብዙ ሚሽነሪዎች ወደ ሌላ ሀገር መሄድ አይችሉም ነበረ። እሳቸው ግን ለ40 ዓመታት በህመም ላይ ነበሩ። በዛ ህመም ምክንያት ሁሌ ከቅዱስ ቁርባንና ከማርያም ጋር ሆነው ሲጸልዩ ስለነበረ እግዚአብሔር ደግሞ ምሯቸው ፈውሷቸው ከእንደገና በ14ኛው ክፍለ ዘመን የፈረሰ ወይም የነበረ ጦርነት፣ የመጀመሪያ ጦርነት፣ አንድ ቤተ ክርስቲያን ወይም አንድ በቱሪኖ የምትገኝ የኮንሶላታ ቤተክርስቲያን ፈርሶ የነበረውን እሳቸው ካህን ሲሆኑ በሰዓቱ የነበሩት ፖፕ እዛ ቦታ ካህን እንደሆነ ቤተ ክርስቲያኑን እንዲያድሱትና እንዲሰሩት አደረጉ። በዛ ቦታ ያቺ ኮንሶላታ የሚባል ስም እንዲቀጥል አደረጋቸው እና ትልቁ ለብጽዕና ያበቃቸው ዋናው ምክንያት ሚሽነሪዎችን አዘጋጅተው ወደ ዓለም ሁሉ ሂዱ፣ ማንም ማሄድ ወደማይፈልግበት ሂዱ ወይም Ad Gentes የሚለውን የማህበሩን charism ይዘው ወጣቶችን በማዘጋጀት ነው።
ለመሆኑ የማህበሩ ዓላማና ተልእኮ ምንድን ነው? ማህበሩ እንዴት ወደ ኢትዮጵያ መጣ? በኢትዮጵያ የኮንሶላታ ገዳማት የት የት ይገኛሉ?
ቅዱስ ዮሴፍ አላማኖ አንድ ጣሊያናዊ የሆኑት ቅዱስ ናቸው። የተወለዱት በካስተኖቮ በ1851 ዓመተ ምህረት ነው እና ወደ ማህበሩን ደግሞ ወደ ኢትዮጵያ ሲያመጡ መጀመሪያ በልጅነታቸው የነበረ ራዕይ ወይም ህልም ወደ ኢትዮጵያ ሄጄ ወንጌልን መስበክ አለብኝ ብለው ያስቡ ስለነበር ያን ራዕይ ነው ዛሬ ወደዚህ እንድንመጣና ምስጋናውንም እንድናቀርብ የረዳን። መጀመሪያ ቅዱሳን ከዛም ልኡካን ሁኑ ነው። ሌላው charism ደግሞ ሕዝቤን አጽናኑ አጽናኑ የሚለውን ከትንቢተ ኢሳያስ ምዕራፍ 40 የወሰዱትን charism በእግዚአብሔር ጸጋ ተመርተው ብዙ ልኡካንን አሰልጥነውና አስተምረው ወደ ዓለም ሁሉ ልከዋል። ዛሬም ደግሞ በኢትዮጵያ በተለይ ወደ 46 ማህበራት ወይም ገዳማት ወይም community ዎች ናቸው የኮንሶላታ ማህበር አባቶችና እህቶች። ግን አሁን በዚህ ሰዓት የኛ አላማ ማንም ወንጌልን ሄዶ መስበክ ወይም ማስተማር የማይፈልግበት ቦታ ሄደን አገረ ስብከቱን አሰልጥነን አስተምረን ካህናትን ሲስተሮችን ሁሉ አፍርተን ለሀገረ ስብከት አስረክበን ማንም መሄድ የማይፈልግበት መሄድ ነው የኛ ዋናው ካሪዝም።
በሞጆ የዮሴፍ አላማኖ የቅድስናቸው ምስጋና መስዋዕተ ቅዳሴ የተደረገ ሲሆን በኢትዮጵያ የኮንሶላታ ማህበር አለቃ ክቡር አባ ታመነ አሳሮ እንዲህ ሲሉ መልእክታቸውን አስተላልፈዋል።
ቅዱስ ዮሴፍ አላማኖ ማህበሩን ከመመሰረታቸው በፊት በሳቸው ልብ የነበረ፣ ማህበሩን ከመሰረቱ በኋላ ለልኡካን ለሚስዮናውያን የሰጡት ትእዛዝ አለ። ትእዛዙም መጀመሪያ ቅዱሳን ከዚያም ልኡካን። ኮንሶላታ ማህበር የተመሰረተው ለኢትዮጵያ ነው። ኢትዮጵያ ሂዱ፣ የአቡነ መሳያን ፈለግ ተከተሉ፣ ሰውን መስላችሁ፣ ባህሉን መስላችሁ፣ አኗኗራቸውን አይታችሁ ሕዝብ የሚኖርበት ቦታ ገብታችሁ ከነሱ ጋር ሆናችሁ ወንጌልን ስበኩ። መጀመሪያ የእናንተ ቅድስና፣ ከዚያም በኋላ ደግሞ እናንተም ልኡካን መሆን አለባቸው ብሎ አላማኖ አዟሉ።
በክርስቶስ ርኅራሄ ስናምን ጌታችን በጣም ይደሰታል የሚሉት ቅዱስ ዮሴፍ አላማኖ በጥሪ በቅድስናና በብጽዕና ሕይወታቸው ምሳሌ የሚሆኑ አባት ናቸው። ሰዎች ከእርሳቸው ምን ይማራሉ ብለን ላነሳነው ጥያቄ ክቡር አባ ፍስሐ ታፈሰ እንዲህ ይሉናል።
ቅዱስ ዮሴፍ አለማኖ እንግዲህ ወደ ኢትዮጵያ ባይደርስም ለኢትዮጵያ ክርስትና ባልደረሰባቸው ቦታዎች ሁሉ ክርስትና እንዲስፋፋ ከፍተኛ ጥረት ያደረገ አንድ ቅዱስ ነው እና የእሱን ተከታዮች ወደ ኢትዮጵያ ልኮ ብዙ ፍሬ አፍርተዋል፣ ብዙ ስራ ሰርተዋል። በተለይም ወደ ደቡቡ በኩል ወደ ጅማ ቦንጋ አካባቢ ከዛም ወደ እስከ አዲስ አበባ ድረስ ብዙ ስራ ተሰርቷል። ከነሱ የምንማረው ነገር አንደኛ ጽናት፣ የዓላማ ጽናት። እጅግ ፈታኝ ሁኔታዎች ነበሩ። የኮንሶላታ ማህበርን በኢትዮጵያ ለመትከል ብዙ ፈታኝ ሁኔታዎች ነበሩ። ፖለቲካው በደፈረሰበት ሰዓት፣ ክርስቲያኖች ስደት በነበረባቸው ሰዓት ብዙ መከራዎችን አሳልፈዋል። እንዲቋረጡ የተደረጉ ቦታዎች በጣም ብዙ ናቸው። ይሁንና ተመልሰው እንደገና ደግሞ እየተቋቋሙ ይገኛሉ እና የሚያሳየን ከቅዱስ ዮሴፍ አለማኖ እና ከተከታዮቹ የዓላማ ጽናት በክርስትና ሃይማኖት በሀገራችን እንደሚባለው ክርስቲያን ተስፋ አይቆርጥም የሚለው ይኸው እንግዲህ ዛሬ ከብዙ ድካም፣ ከብዙ መውደቅ መነሳት፣ ከብዙ ስም መጥፋትም በኋላ ዞራ ቤተክርስቲያን እንደገና የእግዚአብሔር ቃል እየተስፋፋች እያደገች የምትሄድ እንጂ የምትኮስስ ወይም የምትጠፋ እንዳልሆነች በዛሬው የቤተ ክርስቲያን የሕዝቡን ብዛት፣ የስርዓቱን ብዛት እና በጽናት የማደግን ሁኔታ እየተመለከትን ነውና በዚህ ሁሉ እንግዲህ ጽናታቸውን እንማራለን ማለት ነው።
በዕለቱም አግኝተን ያነጋገርናቸው ምእመናን እንዲህ ሲሉ መልእክታቸውን አስተላልፈዋል።
በጣም ነው ደስ ያለኝ በዚህ በዓል በመገኘቴ። የቅድስና በዓል ስለሆነ፣ የመጀመሪያ ስለሆነም በጣም ደስ ብሎኛል። ይህን የሚያክል ትልቅ ክብረ በዓል ላይ ተሳታፊ በመሆኔ በጣም ደስ ብሎኛል። የመጀመሪያ እንደመሆኑ መጠን በጣም ነው ደስ ያለኝ። በጣም ደስታ ተሰምቶኛል።
በጣም ደስ ብሎኛል። የዮሴፍ አለማኖን የእውነተኛ ሕይወታቸው ከቅድስና ጋር እንደሆነ እንዳውቅ ረድቶኛል።
ውድ ተመልካቾቻችን፣ ስለ ቅዱስ ዮሴፍ አላማኖ የቅድስና ታሪክና መስዋዕተ ቅዳሴ ልዩ ፕሮግራም ይህን ይመስል ነበር። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን። ሰላም።